ዛሬ ከቀትር በኋላ ከተለያዩ የሚዲያ አውታሮች ከተሰሙ ሁነኛ ወሬዎች መካከል በአዲስ አበባ በንግድ ቤቶች ላይ በደረሰ የእሳት አደጋ 3 ሚሊዮን ብር የሚገመት ንብረት ወደመ፣ ህወሓት የስልጣን ሽግሽግ እንደሚያደርግ አስታወቀ፣ ለቻይና ኢንዱስትሪ ፓርክ ከተሰጠው ቦታ የተነሱ አርሶ አደሮች የሚሰጣቸው ምትክ ቦታ ተቃወሙ፣ የሰማያዊ ፓርቲ ጠቅላላ ጉባኤ ተራዘመና በሽብር ወንጀል የተጠረጠሩ አራት ግለሰቦች ክስ ተመሰረተባቸው የሚሉትን አበይት ወሬዎች በዛሬው ምሽት የዜና እወጃችን የምንቃኛቸው ይሆናል። በቅድሚያ በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ልዩ ቦታው ቃሊቲ ቶታል ተብሎ በሚጠራው አካባቢ በአምስት ንግድ ቤቶች ላይ በደረሰ የእሳት አደጋ 3 ሚሊዮን ብር የሚገመት ንብረት ወድሟል። የአዲስ አበባ እሳትና ድንገተኛ አደጋዎች መቆጣጠር ባለስልጣን የኮሚኒኬሽን ባለሙያ አቶ ንጋቱ ማሞ ለኤፍቢሲ እንደተናገሩት አደጋው የደረሰው ቴጌም በተባለ ሆቴልና በአራት የልብስ ሱቆች ላይ ነው። ከሌሊቱ 7 ሰዓት ከ30 ለተቋሙ ጥሪ መድረሱን ያነሱት ባለሙያው የአደጋው መንስኤ በሆቴሉ የኤሌክትሪክ ገመዶች መገናኘት መሆኑን ተናግረዋል። እሳቱን ሙሉ በሙሉ ለመቆጣጠር 6 ሰዓታት የፈጀ ሲሆን 105,000 ሊትር ውሃና 300 ሊትር ኬሚካል ፎም በመጠቀም ሙሉ በሙሉ አደጋውን መቆጣጠር ተችሏል ነው ያሉት አቶ ንጋቱ። በዚህም ባለስልጣኑ ከ100 ሚሊዮን ብር በላይ ሊያወጣ የሚችል ንብረት ከአደጋው መትረፍ መቻሉንና በሰው ላይ ምንም አይነት ጉዳት አለመድረሱን ነው የገለጹት። የህዝባዊ ወያኔ አርነት ትግራይ ህወሓት ማዕከላዊ ኮሚቴ ለ4 ቀናት በወቅታዊ ጉዳዮች ላይ ያካሄደውን ስብሰባ አጠናቆ ባወጣው መግለጫ የስልጣን ሽግሽግ እንደሚያደርግ አስታውቋል። ህወሓት በክልሉ የተጀመረውን ለውጥ ወደ ኋላ የሚመልሱ፣ ለአደጋ ሊያጋልጡ የሚችሉ የአመራር ጉድለቶች መኖራቸውን በጥልቀት መገምገሙን አስታውቋል። ለፍትህ ብሎ ሁሉንም አይነት መስዋዕትነት የከፈለ ህዝብ መልካም አስተዳደር ልናሰፍንለት አልቻልንም በሚለው የድርጅቱ ማዕከላዊ ኮሚቴ መግለጫ ወጣቱ ተደራጅቶ ተጠቃሚነቱን እንዲያረጋግጥ የተሰጠው እድል ደካማ እንደነበር ገልጿል። ስልጣንን ለህዝብ ጥቅምና አገልግሎት ከመዋል ይልቅ ለግል ጥቅምና ክብር መጠበቂያ አድርጎ መውሰድ የሁሉንም ችግሮች ምንጭ መሆኑን ይገልጻል። በአጠቃላይ ህወሓትና የትግራይ ህዝብ በጠባብነት የሚገለጽ ባይሆንም ምልክቶቹ መታየት መጀመራቸውን፣ በተለይ የጎጠኝነት አስተሳሰብ ጎልቶ የሚታይ ችግር መሆኑና ቀጣይ ትግል ካልተደረገ አደጋ መሆኑን አስታውቋል። ያሉትን ችግሮች ከህብረተሰቡ ጋር በመሆን ለመፍታት የአመራርና የረጅም ጊዜ እቅዶችን መንደፉን የሚገልጸው የማዕከላዊ ኮሚቴው መግለጫ የተጠያቂነት መርህን መሰረት በማድረግ የስልጣን ሽግሽግና ማስተካከያ በማድረግ ማዕበላዊ እንቅስቃሴ እንደሚለኩስ ገልጿል ሲል በዛሬው እትሙ ሪፖርተር ጋዜጣ ዘግቧል። ለቻይና ኢንዱስትሪ ፓርክ ከተሰጠው ቦታ የተነሱ አርሶ አደሮች የሚሰጣቸውን ምትክ ቦታ ተቃውመዋል። የቻይናው ግዙፍ ኩባንያ ሃጂየን ግሩፕ በአዲስ አበባ ከተማ ከሚገነባው ኢንዱስትሪ ፓርክ ቦታ ላይ የተነሱ አርሶ አደሮች ሊሰጣቸው የታቀደው ተለዋጭ ቦታ ለኑሮ ምቹ ባለመሆኑ እንደማይረከቡት አስታውቀዋል። አርሶ አደሮቹ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ውስጥ በሚገኘው ማንጎ በተባለ አካባቢ በነፍስ ወከፍ 250 ካሬ ሜትር ቦታ እንደሚሰጣቸው ተገልጾላቸዋል። ነገር ግን ይህ ቦታ የወንዝ ዳርና ገደላ ገደል ከመሆኑም በላይ ተፋሰሱ የተበከለ በመሆኑ ለኑሮ ፍጹም የማይመች ነው በማለት እንደማይረከቡ አስታውቀዋል። በአካባቢው የሚገኘው የአቃቂ ወንዝ የኢንዱስትሪ ብክለት እያጠቃው ከመሆኑም በተጨማሪ አርሶ አደሮቹ ሊሰጣቸው ከታሰበው ቦታ በላይ በኩል የአዲስ አበባ ውሃና ፍሳሽ ባለስልጣን የከተማዋን የፍሳሽ ቆሻሻ የሚያጣራበት ጣቢያ ይገኛል። የሃጂየን ኢንዱስትሪ ፓርክ ተነሺዎች ያቋቋሙት ኮሚቴ አባል አቶ መንገሻ ብርሃኑ ሊሰጥ የሚገባው ቦታ ከተነሳንበት 1 ኪሎ ሜትር ዙሪያ ውስጥ መሆን አለበት። ነገር ግን ሊሰጠን የታቀደው ከ10 ኪሎ ሜትር ዙሪያ ውጪ ነው። ይህም ከማህበራዊ ሕይወታችን ያራርቀናል ብለዋል። የሚሰጠን ቦታ በመሰረተ ልማት የተሟላ መሆን አለበት። ነገር ግን ሊሰጠን የታቀደው ቦታ መሰረተ ልማት ጭራሽ ያልጎበኘው ገደላ ገደልና ወንዛ ወንዝ ነው በማለት አርሶ አደሮቹ ይህንን ቦታ ለመረከብ ፍላጎት እንደሌላቸው አቶ መንገሻ አስታውቀዋል። አቶ መንገሻ ክፍለ ከተማው በቅድሚያ ሶስት ቦታዎች አሳይቶ ፍላጎታችንን መረዳት ነበረበት። ክፍለ ከተማው ግን በአንድ ጊዜ ይህንን ቦታ እንድንረከብ እጣ ወጣልን። ይህ በፍጹም ሕግን የተከተለ አይደለም በማለት አክለዋል። ኮሚቴው ቅሬታውን ለክፍለ ከተማው ቢያቀርብም ክፍለ ከተማው ቅሬታውን ባለመቀበሉ ለአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ ለማቅረብ እየተዘጋጀ መሆኑን አቶ መንገሻ አስረድተዋል። የቻይናው ግዙፍ ኩባንያ ሀጂን በንፋስ ስልክ ላፍቶ ክፍለ ከተማ ጆሞ አካባቢ በ164 ሄክታር መሬት ላይ ዘመናዊ የሌዘር ኢንዱስትሪ ፓርክ በመገንባት ላይ ይገኛል። በዚህ ፓርክ ውስጥ ከጫማ ፋብሪካዎች በተጨማሪ የቴክኒክና ሙያ ዩኒቨርሲቲ፣ የሰራተኞች መኖሪያ፣ የንግድ አገልግሎት መስጫ ተቋማት፣ አረንጓዴ ስፍራዎች ግንባታ ያካተተ መሆኑን በሚያዝያ 2007 ዓ.ም የመሰረት ድንጋይ በተቀመጠበት ወቅት ተገልጿል። የኢንዱስትሪ ፓርክ ግንባታ ሲጠናቀቅ 30 ሺህ ለሚደርሱ ሰዎች የስራ ዕድል እንደሚፈጥር፣ እስከ 2 ቢሊዮን ዶላር የውጭ ምንዛሬ እንደሚያስገኝም በወቅቱ ተገልጿል። ለዚህ ግንባታ መጓተት ሀጄን አርሶ አደሮቹ በወቅቱ ባለመነሳታቸው እንደሆነ ሲያስታውቅ የቆየ ሲሆን አሁንም የተወሰኑ አርሶ አደሮች ካሳና ምትክ ቦታ እየጠበቁ መሆኑ ታውቋል ሲል ሪፖርተር ጋዜጣ ዘግቧል። መስከረም 14 ቀን 2009 ዓ.ም ጠቅላላ ጉባኤውን ለማድረግ አቅዶ የነበረው ሰማያዊ ፓርቲ ብሔራዊ ምርጫ ቦርድ የማጣራው ነገር አለ በማለቱ ጉባኤው ተራዝሟል። ምርጫ ቦርድ መስከረም 12 ቀን 2009 ዓ.ም በጻፈው ደብዳቤ መሰረት ጠቅላላ ጉባኤው እንዲራዘም በመጠየቁ ሰማያዊ ፓርቲ ጠቅላላ ጉባኤውን መስከረም 28 ቀን 2009 ዓ.ም ለማድረግ ማቀዱን የፓርቲው ኦዲትና ምርመራ ኮሚሽን ሰብሳቢ አቶ አበራ ገብሩ ለሪፖርተር ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት ምክትል ዋና ኃላፊ አቶ ወንድሙ ጎላ በበኩላቸው ጠቅላላ ጉባኤው እንዲራዘም ፓርቲውን ቦርዱ የጠየቀው ከፓርቲው ፕሬዝደንት ኢንጂነር ይልቃል ጌትነት በቀረበ ቅሬታ ምክንያት መሆኑን ገልጸዋል። የፓርቲው ፕሬዝደንት ውጭ አገር ነበሩ። እርሳቸው አገር ውስጥ ባልነበሩበት ወቅት ሌሎች ጠቅላላ ጉባኤው እንዲካሄድ ሲንቀሳቀሱ ነበር። ፕሬዝደንቱም ሲመጡ ቅሬታቸውን አቅርበዋል በማለት አቶ ወንድሙ አስረድተዋል። እኔ ሳላውቅ ይህ እንዴት ሊሆን ቻለ የሚል ጥያቄ በማቅረባቸው ጠቅላላ ጉባኤው በደንቡ መሰረት መካሄዱን፣ ጉባኤ ለመጥራት የተካሄደበት መንገድ ትክክል ነው ወይ የሚለውን ለማየትና ችግር እንዳይኖርበት ለማድረግ ለተወሰነ ጊዜ አሸጋግሩት ብለናቸዋል ብለዋል። የፓርቲው ኦዲትና ምርመራ ኮሚሽን መስከረም 13 ቀን 2009 ዓ.ም ባወጣው መግለጫ ኢንጂነር ይልቃል ጌትነትና ሌሎች አካላት ጉባኤውን ከማደናቀፍ ተግባር እንዲቆጠቡ አሳስበዋል። በጉዳዩ ላይ ሪፖርተር ላቀረበላቸው ጥያቄ ኢንጂነር ይልቃል አንድ ሰው ጠቅላላ ጉባኤውን ሊያደናቅፍ አይችልም ብለዋል። እነርሱ ጠቅላላ ጉባኤውን ሲጠሩም ሆነ ምርጫ ቦርድ ጉባኤውን ሲያግደው እኔ ምንም አላውቅም ሲሉም አክለዋል። ይህ ሁሉ ነገር ያጋጠማቸው አመራሩን አግልለውና ሕጋዊውን ነገር ባለመከተላቸው ነው በማለት ገልጸዋል። ከዚህ ቀደም ፓርቲው ከአንድም ሁለት ጊዜ ጠቅላላ ጉባኤውን አካሂዷል። በዚያ ሂደት ውስጥ ከየትኛውም አቅጣጫ እንዲህ አይነት ነገር አልመጣበትም ነበር። ምርጫ ቦርድም ቢሆን የእኛን ጉባኤ ሊያግደውም ሆነ ሊያስቆመው አይችልም። ለዚህ ሁሉ ነገር ያበቃቸው ሕጋዊውን ሳይሆን አቋራጭ መንገድ በመከተላቸው ነው። እኔ ጠቅላላ ጉባኤ እንዲጠራና በጉባኤው ችግሮች እንዲፈቱ ፈልጋለሁ ሲሉ ኢንጂነር ይልቃል አስረድተዋል። በትክክል ሁሉም ሰው የሚሳተፍበት ጠቅላላ ጉባኤ እንደሚካሄድ ቃል ገብተዋል ሲል ሪፖርተር ዘግቧል። የኦሮሞ ነጻነት ግንባር ኦነግ አባል በመሆንና ዓላማውን ለማስፈጸም በኦሮሚያ ክልል በተለያዩ አካባቢዎች በመንቀሳቀስ ላይ ነበሩ የተባሉ አራት ተጠርጣሪዎች በቁጥጥር ስር ውለው ክስ ተመስርቶባቸዋል። የፌዴራል ጠቅላይ አቃቤ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ክስ የተመሰረተባቸው ተጠርጣሪዎች ጥላውን ኢዶሳ፣ አደም ሁሴን፣ ኦሮሚያ ረሃቡማና ያደሳ ነጋሳ የሚባሉ መሆናቸውን በክሱ ገልጿል። ተከሳሾቹ በ2005 ዓ.ም ኬንያ ውስጥ ዲናዲን በተባለ የኦነግ አባል ተመልምለው በኬንያ ሶሎሎ በሚባለው ካምፕ በመግባት ለአንድ ወር ወታደራዊና ፖለቲካዊ ስልጠና መውሰዳቸው በክሱ ተገልጿል። ጥላውን ኢዶሳ የተባለው ተከሳሽ ስልጠናውን ካጠናቀቀ በኋላ በ2008 ዓ.ም ህዳር ወር ውስጥ ወደ ነገሌ ቦረና በመምጣት ኦሮሚያ ክልል ወሊሶ፣ ወለጋ፣ ነቀምትና ዳሌምቦራ ከሚገኙ ጓደኞቹ ጋር በተለያዩ የሞባይል ስልኮች ይገናኝ እንደነበረም አቃቤ ሕግ በክሱ ጠቁሟል።
ኢትዮጵያ ውስጥ ያለውን መረጃ በመቀባበልና ጓደኞቹን ጠንክረው እንዲሰሩ መመሪያ በመስጠት ማንኛውንም ነገር በጥንቃቄ እንዲሰሩ በመምከር በመሳሪያ ብዛት በማጠናከር ወደ ትግል እንዲገቡ ማሳሰቢያ ሰጥቶ ወደ ኬንያ ሶሎሎ መመለሱን ክሱ ያስረዳል። ለተከሳሾቹ ሐሰተኛ መታወቂያ በማዘጋጀት በኦሮሚያ ጉጂ ዞን ሰባብሩ ወረዳ ዳርሜ ከተማ ሲንቀሳቀሱ መክረማቸውን፣ ጥላሁን የሚባለው ተከሳሽ 10 ሺህ ብር ለተልዕኮ መፈጸሚያ ገመቹ አብዬ ከተባለ የኦነግ አመራር እንደተላከለትና በተለያዩ ስልኮች በመጠቀም ወለጋ አካባቢ ከሚኖሩ በርካታ ተጠርጣሪዎች ጋር ግንኙነት እንደነበረው ክሱ ያስረዳል። ተከሳሾቹ ሐሰተኛ ፕሮፓጋንዳ ለአሜሪካ ድምፅና ኬንያ ለሚገኙ አመራሮች ሪፖርት ሲያደርጉ እንደነበረም በክሱ ተገልጿል። ተከሳሾቹ የኦነግ አባል በመሆን ወታደራዊ ስልጠና በመውሰድና ወደ ኢትዮጵያ በመግባት የኦነግን ተልዕኮ ተቀብለው አመራርና መረጃ በመስጠትና በመቀበል በሽብር ቡድን ውስጥ በመሳተፍ የጸረ ሽብርተኝነት አዋጅ ቁጥር 652/2001 አንቀጽ 7 ንዑስ አንቀጽ 1ን በመተላለፍ ተሳትፈዋል የሚል ክስ ተመስርቶባቸዋል። ተከሳሾቹ ጠበቃ ቀጥረው መከራከር እንደማይችሉ ክሱን በተረኛ ችሎት ለተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አቅርበው የተከላካይ ጠበቆች ጽሕፈት ቤት ተከላካይ ጠበቃ እንዲመድብላቸው ትዕዛዝ ሰጥቷል። የክስ መቃወሚያ ካላቸው ለመጠባበቅ ለጥቅምት 14 ቀን 2009 ዓ.ም ተቀጥረዋል ሲል ሪፖርተር ጋዜጣ በዛሬ እትሙ ዘግቧል። የድሬቲዩብ የምሽት ወሬዎቻችን እኒህ ነበሩ።